ሰላም የተወደዳችሁ ተመልካቾቼ፣ ጌትሽ ነኝ ከ English 3323። ዛሬ ደግሞ ሌላ አዲስ ትምህርት ይዤላችሁ መጥቻለሁ። አዲስ የመጣችሁ subscribe የምትለዋን ከስር ያለችዋን ተጫኑ። ይሄ ቻናል እንግሊዝኛ የምትማሩበት ነው። ዛሬ ደግሞ ለእንግሊዝኛ ወይም ለቋንቋ ችሎታ መሰረታዊ የሆኑ ቃላት vocabulary የመጀመሪያው አስፈላጊ ነገር ነው። ቋንቋ ውስጥ ቃል ማወቅ፣ አንድን ቃል ማወቅ በጣም ወሳኝ ነው። Okay፣ ቃላቶችን ወደ ማጥናት፣ መጀመሪያ ቃላቶችን ነው የምናጠናው። አንድን ቋንቋ ለመናገር ቃላቶችን ነው የምንለምደው። ከዛ grammar ኡን ጠብቀን አረፍተ ነገር፣ ረጅም አረፍተ ነገር መስራት ይቀላል እና ዛሬ ደግሞ ከቃላት ጀምርላችኋለሁ ማለት ነው። ዛሬ የምንማረው ትናንሽ ቃላቶችን ወይም ደግሞ ቃላቶችን እንዴት አንዱን በቃላት እንጫወታለን ማለት ነው። ዛሬ okay፣ ቃላቶቹን እንቀያይራቸዋለን። በ linguistic term morpheme የሚባል ነገር አለ። እሱን ቀለል አድርጌ ምን እንደሆነ አሳያችኋለሁ ማለት ነው። በ linguistic term morpheme የሚባል ነገር አለ። Morpheme ማለት ቃል ያልሆኑ፣ ቃል ሙሉ አንድ ቃል አልሆኑም፣ ግን ትናንሽ ናቸው። ቃላት ላይ እንጨምራቸዋለን። በአማርኛ ቅጥያ የሚባሉ ናቸው። በአማርኛ ቅጥያ እንላቸዋለን። ቅጥያ ለምሳሌ እነኚህ ቃላቶች ላይ ነው የምንጨምራቸው። Okay፣ ቃላቶች ላይ እንጨምራቸዋለን። ለምሳሌ በእንግሊዝኛ ውስጥ እነ ION፣ እነ TION፣ okay፣ እንደዚህ እንደዚህ ብዙ አሉ። እነ AL፣ እንደ ment የሚባሉ እንደዚህ እንደዚህ እየጨመርን ወደ አንዱን ቃል የአንዱን ቃል ክፍል ወደ ሌላ የቃል ክፍል ነው የምንቀይረው። Okay፣ ስንናገርም በጣም ይጠቅሙናል፣ ስንጽፍም በጣም ይጠቅሙናል። Okay፣ መሰረታዊ ትምህርት ነውና ተከታተሉ እላችኋለሁ። ደግሞ አዲስ ያልሆናችሁ ለዚህ channel like አድርጉ፣ like like አድርጉ እላችኋለሁ። ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። Okay፣ ቀለል ባለ መልኩ morpheme ምንድነው? ቃላቶች ላይ እንጨምርና የቃሉን ክፍል እንቀይራለን ማለት ነው። ለምሳሌ nation የሚል ቃል ቢኖር nation፣ nation፣ nation ላይ AL እንጨምርና AL ስንጨምር ምን ይሆናል? National ይሆናል። National፣ national እንደምንለው ማለት ነው። ሀገራዊ። Nation ማለት ሀገር እንደማለት ነው። National ደግሞ ሲሆን ሀገራዊ። ልዩነቱን አያችሁ? ሀገርና ሀገራዊ። Okay፣ ሀገራዊ ጉዳይ፣ ሀገር ሀገር noun ነው። እዚህ ጋር ሀገራዊ ግን adjective ሆነ ማለት ነው። ምናዊ? ሀገራዊ ሆኖ adjective ሆነ ማለት ነው። እነዚህ እንደዚህ እየጨመርን አሁን ምንድን ነው የጨመርነው? እዚህ nation የሚለው ላይ AL ጨመርን። AL የምትባል morpheme ጨመርን ማለት ነው። እቺን morpheme ጨምረን ወደ national ቀየርነው። ከዚህ በፊት በዚህ ጉዳይ ላይ ያዘጋጀኋቸው ሁለት ሶስት ትምህርቶች አሉ። እነሱንም ተማሩ። Link ኣቸውን description ውስጥ አስቀምጥላችኋለሁ ማለት ነው። ወደ ዛሬው ቀጥታ ደግሞ እንሄዳለን ማለት ነው። በምሳሌ አድርጌ ያሳያችኋለሁ። Okay፣ በጣም ወሳኝ ትምህርት ነው። አስፈላጊ የሆነ ትምህርት ነው ማለት ነው። Okay፣ ለምሳሌ morpheme እንደዚህ እየተጨማመሩ የቃሉን ክፍል የሚቀይሩ ሁለት አይነት ናቸው። በዋናነት ሁለት አይነት አሉ። የመጀመሪያው ምን ይባላል? የመጀመሪያው suffix እንበለው። Suffix፣ suffix፣ suffix ማለት በቃላት መጨረሻ ላይ እየመጡ፣ በአንድ ቃል መጨረሻ ላይ እየመጣ፣ ለምሳሌ at the end፣ እነኚህ በመጨረሻ የሚመጡ ነው። At the end of, added at the end of the word, attached at the end of word፣ በቃሉ መጨረሻ ላይ የሚገቡ ናቸው እነኚህ at the end of። ለምሳሌ አሁን እንዳሳየዋችሁ፣ okay፣ nation የሚለውን ብናይ nation፣ nation የሚለው ላይ AL ን ስናስገባ national ይሆናል ማለት national። እዚህ ጋር አይታችሁ እንደሆነ AL ከቃሉ መጨረሻ ላይ ነው የገባችው። ቃሉ ካለቀ በኋላ እዚህ ነው የገባችው። እንደዚህ እየገቡ የሚቀይሩ manage፣ ለምሳሌ manage፣ manage ን ካየን ወደ management፣ management፣ management።
ደግሞ management ወደሚለው ይሄኛው ment የምትለዋን የጨመርነው እዚህ ጋር አይታችሁ ከሆነ፣ okay፣ እዚህ ጋር AL ነው። እዚህ ጋር ደግሞ ment፣ manage የሚለው ላይ ment ጨመር። Ment ምንድናት ማለት ነው? እቺ ሁለቱም በቃሉ መጨረሻ የሚመጡ ስለሆኑ suffix ናቸው። ING ም እንደዛው ነው። ለምሳሌ ING go የሚለው ላይ going ካለን እዚህ ጋር ING ጨምረናል ማለት ነው። ስለዚህ ING ምንድን ነው ማለት ነው? Suffix ነው ማለት ነው። በቃሉ መጨረሻ ላይ ገብቶ የቃሉን የሆነ ነገር ይቀይረዋል ማለት ነው። በ tense ም ውስጥ እዚህ ጋር አይታችሁ ከሆነ nation noun ነበረ፣ ቅድም እንዳሳየኋችሁ noun ወይም ደግሞ ስም ነበረ፣ ወደ adjective ተቀየረ ማለት ነው። National። Manage ም verb ነበረ፣ እዚህ ጋር ወደ noun ተቀየረ፣ management አስተዳደር ወደሚለው ቃል ተቀየረ ማለት ነው። እንደዚህ suffix ኦች የቃሉን ክፍል በብዛት ይቀይሩታል ማለት ነው። Okay፣ ብዙ አሉ፣ ቅድም እንዳሳያችሁ በጣም ብዙ ናቸው። እነሱን በዝርዝር ያስተማርኩበት ሌላ lesson አለ። አሁንም መጨረሻ ላይ እንሰራለን፣ ጠብቁኝ። ሁለተኛው አይነት morpheme ምንድን ነው ካላችሁ፣ ሁለተኛው አይነት morpheme ደግሞ prefix የሚባል አለ። Prefix ደግሞ suffix ከሚለው ይሄ added እነኚህ አጫጭር ትናንሽ ትርጉም የሌላቸው ቅጥያዎች ወይም morpheme ኦች የሚገቡት ይሄ prefix before the word, at the beginning of the word ደግሞ at the beginning of the word እንበል or before, at the beginning of the word። እዚህ ጋር at the end ስላልነው፣ ይሄኛውን at the end ስላልነው ይሄኛውን at the beginning of the word የዚህ ተቃራኒ ነው ማለት ነው። ይሄኛው የዚህኛው ተቃራኒ ነው። ይሄ መጨረሻ ከቃሉ ቀጥሎ ነው የሚገባው። ይሄ ግን ከቃሉ ቀድሞ ነው የሚገባው። ለምሳሌ አንድ word ብሰጣችሁ እዚህ ጋር possible ን ታውቃላችሁ። Possible, possible። Okay። ከ possible ቀድሞ IM ይገባና IME ይመጣል። እንደዚህ impossible ያደርገዋል። የቃሉን ትርጉም ግን ይቀይረዋል ማለት ነው። እንደዚህ prefix ኦች ብዙውን ጊዜ እንደዚህ ቃሉን ወደ ተቃራኒ ይቀይሩታል። ለምሳሌ literate, literate, literate፣ literate ማለት የተማረ ማለት ነው። Illiterate ደግሞ ይሆናል። Illiterate ያልተማረ ማለት ነው። Okay፣ illiterate፣ ill አያችሁ፣ እዚህ ጋር የገባው IL ነው። Okay፣ እዚህ ጋር ቅድም የገባው IM ነበረ፣ impossible ነው። እዚህ ጋር ደግሞ IL ገብቶ literate የሚለውን illiterate ወደሚለው ወደ ተቃራኒ ቀየረው ማለት ነው። ብዙ አሉ፣ in ምናምን ir፣ IR ምናምን እየገቡ ለምሳሌ ብዙ ቃላቶች አሉ ወደ negative የሚቀየሩ። Okay፣ እነሱን እስቲ እንመለከታለን። ትንሽ ምሳሌ በደንብ እንዲገባችሁ ያሳያችኋለሁ። የቃላትን ዝርዝር ማለት ነው። የቃላቶችን ዝርዝር አሳያችኋለሁ አንዳንዶቹን። Okay። In ለምሳሌ correct ካልናውን correct incorrect ይባላል። In ትገባና የቃሉን ትርጉም ተቃራኒ፣ ትክክል ማለት ነው። ይሄ ደግሞ ትክክል ያልሆነ ለማለት ነው። Okay፣ in ሲገባ ማለት ነው። ሌላ IR regular፣ regular ካለን መደበኛ ማለታችን ነው። Regular፣ irregular እንላለን። ለምሳሌ irregular እዚህ IR ይገባና irregular ተቃራኒ፣ መደበኛ፣ መደበኛ ያልሆነ፣ ኢ መደበኛ ማለት ነው። ስለዚህ አንዳንድ ትናንሽ ቃላቶችን እነዚህ ምንድን ናቸው ማለት ነው? Prefix ናቸው። In፣ IR ምናምን prefix ናቸው። Okay፣ እንደዚህ ሲገቡ ትርጉም ለብቻቸው የላቸውም። ነገር ግን እንደዚህ ተቀጥለው የቃሉን ትርጉም ይቀይራሉ ማለት ነው። Okay፣ prefix ም suffix ም ያስተማርኩት ሁለት lesson ቢያንስ አለ። Prefix እና suffix ከዚህ በፊት በደንብ አድርጌ በዝርዝር ብዙ ምሳሌ ሰጥቼ ያስተማርኩት አለ። እነዚህ ቃላቶች ማወቅ vocabulary ያችሁን ይጨምራል። Okay፣ vocabulary ያችሁ ሲጨምር ደግሞ መናገር፣ okay፣ ዋናው ቋንቋ ለመናገር አስፈላጊው ቃል ነው አይደለም? ለምሳሌ አሁን አንድ ሰው ውሃ ሲጠማው ለሆነ ሰው ውሃ ስጠኝ ሲለው water ካለው Most probably ይገባዋል። Okay, water ካለው ውሃ ሊሰጠው ይችላል። ምክንያቱም ውሃ ብለዋል ቢያንስ። Okay, ቃል ማወቅ ወሳኝ ነው ማለት ነው እንግሊዝኛን ለመናገር። ስለዚህ የሰውየው water የሚለውን ስለሚያውቅ ውሃ ስላለ ተግባብቷል ማለት። ስለዚህ ለ communication መሰረታዊ ነገር ነው ቃላቶችን ማወቅ፣ ቃላቶቹን እንደዚህ መቀያየር። Okay, correct, incorrect, regular, irregular ምናምን፣ possible, impossible እያላችሁ። እንደገና ደግሞ suffix ኦች በጣም ብዙ ናቸው። እነሱንም አስተምሬያለሁ። Suffix ማለት ነው። እነሱንም ሌላ lesson አለኝ ብያችኋለሁ። ሁለቱንም ከስር አደርግላችኋለሁ። Link ፈልጉና link ኡን click ስታደርጉ ሁለቱንም ተማሩላችኋለሁ። ዛሬ ይሄን ነው የተማርነው። በሚቀጥለው አዲስ ምርጥ ትምህርት በቅርብ እስክንገናኝ ደግሞ እያጠናችሁ እየተለማመዳችሁ ጠብቁኝ። ለዛሬ አመሰግናለሁ።